እናመሰግናለን። በአድዋ ድል ምክንያት ፀሐይ ባየው ዓለም ሁሉ የኢትዮጵያ ስም የታወቀ ሆኖ ተብሎ የተጻፈለት፣ እንደገና ደግሞ ከስነሰብ ተመራማሪዎችና ቲዎሪያቸው አስቀድሞ አፍሪካውያን ምን አይነት ጀግና ሰው እንደሆኑ አድዋ ዘምተው ያስመሰከሩት የኢትዮጵያ ባለባዶ እግር ገበሬዎች ናቸው። የእነሱን ውለታ ሳንረሳ ዛሬ ይህንን ድንቅ ቲያትር ልንከፍት እዚህ ተሰባስበናል። በድጋሚ እንኳን ደህና መጣችሁ ለማለት እንወዳለን። ከትዳር በላይ ከ10 ዓመት በፊት በአንጋፋው ብሔራዊ ቲያትር የነበረ ቲያትር እንደሆነ ታውቃላችሁ። በእርግጥ በቅርቡ በተሰጠው የጋዜጣዊ መግለጫ ስለዚህ ቲያትር ሲናገሩ ባለሙያዎቹ ማለት ነው ርዕስ እስከ መቀየር ድረስ ሀሳብ ነበራቸው። ለምን? በየጊዜው በደንብ rewrite ስለተደረገ ዘመኑን የሚመስል፣ ዘመኑን የሚመጥን፣ እንደገና ደግሞ አዳዲስ እና አስፈላጊ ጭማሪዎች የተደረጉበት ስለሆነ ርዕስ ቢቀየር አዲስ ቲያትር ለማየት ነበረ ዛሬ እዚህ የምትመጡት ማለት ነው። እንግዲህ ብዙ ጊዜ በቲያትር ሙያ ቲያትር የሚከፈተው ቀን ስለተቆረጠ ነው። ይሄኛው ቲያትር ለየት የሚያደርገው ግን ቀን ስለተቆረጠ ብቻ አይደለም ዛሬ የተሰባሰብነው። ቲያትሩ በስሎ ደርጅቶ ለመበላት፣ ለመታየት፣ ለመቀመስ የደረሰ ስለሆነ ነው። ስለዚህ ኑና ተመልከቱ ብቻ ሳይሆን ኑና ገምግሙ ተብለን ተጠርተናል። እኛም በክብር እዚህ መድረክ ላይ ተገኝተናል። በርካታ እንግዶች፣ የኪነ ጥበብ ሙያተኞች እዚህ እንዳላችሁ እናውቃለን። ለሙያው የሚሰጠው ትኩረት ምን ያህል ደግሞ አናሳ እየሆነ እንደመጣ ደግሞ እሙን ነው። ስለዚህ ይሄ ቲያትር ሲከፈት ለቲያትር ስራ መደርጀት፣ ለቲያትር ስራ መነቃቃት ታላቅ አስተዋጽኦ እንዲያበረክት ታስቦ ስለሆነ ከዚህ ረገድ ሙያውን ለመደገፍ ለማገዝ በርካታ ፕሮዲሰሮች ያስፈልጋሉ። ፕሮዲሰሮች ደግሞ ድጋፍ ይሻሉ። በዚህ መሰረት በተወዳጇ ተዋናይ መስከረም አበራ ፕሮዲውሰርነት የተከፈተው ይሄ ቲያትር በፊታችሁ ያማረ ሆኖ እንደምትመለከቱት ለሙያው ከፍ ከፍ ማለትም አንድ ዋጋ እንደሚኖረው እናምናለን። ወደ ቀጣዩ ዝግጅት ከማምራታችን በፊት ሁለት የተከበሩ የክብር እንግዶች እዚህ መድረክ ላይ ተገኝተዋል። አንደኛው አሁን ወደዚህ መድረክ መጥቶ ይህ ቲያትር በይፋ ይከፍታል። ሁለተኛው እንግዳችን ግን አንጋፋው ተወዳጁ ጌትነት እንየው ዘርፈ ብዙ የኪነ ጥበብ ሰው ነው። ለእሱ አንድ ጊዜ ሞቅ ያለ ነው። ጌች ቲያትሩ ካበቃ በኋላ እዚህ መጥቶ ሰላም ይላችኋል፣ የምስክር ወረቀትም ይሰጥልናል። አሁን ግን የምጋብዘው ያው እሱም በሙያው ቲያትረኛ ነው። ቲያትረኛነቱ ግን የሩጫ መስመር ላይ ነው፣ እዚህ መድረክ ላይ አይደለም። ስለዚህ ተወዳጁን ኢትዮጵያዊ ብርቅዬው ጀግና ሻለቃ ኃይሌ ገብረስላሴ የቲያትሩን መከፈት ያበስርልናል።
በጣም እናመሰግናለን። ከረጅም ቦታ ነው የመጣሁት። ወጥቼ ነበር አዲስ አበባ ማለት ነው። ዛሬ ይሄ ቲያትር ሊከፈት ነው ሲባል ይገርማችኋል። እዚህ ቲያትር ላይ ያሉ ሰዎች በጣም በጣም የምወዳቸው፣ በጣም የምወዳቸው ሰዎች ናቸው። ያው ሸዋፈራውም ሸዋፈራው ምን ቸርነትም ቸርነት ነው አይደል? ግን ዋናው ለእኔ እዚህ ጋር ያመጣችኝ የሚገርማችሁ ሁል ጊዜ በጣም በዩቱብ ላይ ማያት አስመስላ ሳይሆን መስላ የምትሰራ ልጅ ነች መስከረም። እና በጣም እሷ ቲያትር ትሰራለች። እሷ ምንም አያወላድም። ይሄ ቲያትር is number one ቲያትር ይሆናል እና እሱ ላይ ደግሞ መገኘት በጣም ደስ ይለኛል ብዬ ተሳቅቄ የመጣው፣ ለነገሩ ቀድሜ ነው የደረስኩት። ያው እንትን ግን አንድ ነገር የማሳስበው ምንድን ነው፣ ያው ዛሬ by the way ስለ አድዋ ሲነሳ አድዋ ሁላችንም ጀግኖች ያፈራ ሳይሆን በተለይ እኛን አትሌቶችን ያፈራ አድዋ ነው። ታውቃላችሁ እንዴት እንደሆነ ታውቃላችሁ። አበበ ቢቂላ መጀመሪያ ሮም ላይ አሸነፈ አይደል? ሮም ላይ ግን አበበ ቢቂላ ያሸነፈው ያንን አድዋን አስታውሶ ከዛ ደግሞ ማይጨውን አስታውሶ አሸነፈ። እሱ ወጣልን። ሁላችንም እሱን ብለን እነ ምሩፅን ብለን ዛሬ እዚህ ላይ ደረጃ ደረስን። እና እንኳን ለድል በዓላችን አደረሰን። ይህ ቲያትር መቼስ በጣም የምትወዱበት ቲያትር እንደሚሆን ምንም ምንም እሱ ምንም ከጥያቄ ውስጥ አይገባም። በደንብ ተጫውታችሁበት፣ ግን ከትዳር በላይ ምንም ነገር የለም። አይ ለመሰላችሁ እዛ ጋር ጠቅላይ ሚኒስትሯ ስላለች ነው። በጣም thank you፣ enjoy አድርጉት። በጣም ነው የምናመሰግናችሁ። እዚህ ውስጥ ያለች ያልጠቀሱ መዓዛ አልጠቀስኳትም። መዓዛም በጣም ጎበዝ ልጅ ነች። ያ ሸዋፈራው እንኳን ብዙ ጊዜ እኔ እና እሱ ኮሜዲ ነው። እና በጣም thank you፣ በጣም ነው የማመሰግናችሁ። I'm sorry፣ እንግዲህ ዛሬ መምጣት የነበረብኝ እዚህ እንደዚህ አይነት ቲያትር ላይ ሱፍ ተለብሶ ነው አይደለም? ይቅርታ፣ ዛሬ እንደው መቅረት ስለሌለብኝ ነው በእግረ መንገድ ነው የመጣሁት። Thank you።
እናመሰግናለን። ያው በሩጫ ቋንቋ ፊሽካው ተነፍቷል። በአትሌት ኃይሌ ገብረስላሴ ቲያትሩ ይጀመራል ማለት ነው። ወደዚህ ቲያትር ስናመራ ቀደም ሲል እንዳልኳችሁ የቲያትር ስራ እገዛ፣ ትብብር እና በርካታ ፕሮዲሰሮችን ይፈልጋል። አሁን አሁን social media ው ያመጣው ተጽዕኖ የደረጀና ደርዝ ያለው የኪነ ጥበብ ስራ ቁጭ ብሎ ተረጋግቶ ማየት ምን ያህል እንደማይቻል ታውቃላችሁ። እንደዚህ ደፍረው እጅግ እጅግ ብዙ ገንዘብ አውጥተው የሚሰሩ ፕሮዲሰሮች ሲገኙ ደግሞ እነሱን በብዙ መንገድ ማበረታታት ስለሚገባ እጅግ በጣም እነሱን አንዴ ሞቅ ባለ ሞራል ሁሉንም የቲያትር አባላት። የሚወደድ የሚደነቅ ጸሐፌ ተውኔት ነው፣ ጋዜጠኛም ነው። በፍልስፍና ሀሳቦቹና በፍልስፍና መጽሐፎቹ ሁላችሁም ትወዱታላችሁ። Social media ላይ እሱ ጻፈ ከተባለ ሁላችንም እየፈራን ነው የምናነበው። የሚናገረው፣ የሚጽፈው፣ የሚተቸው ሁሉ ደግሞ ለማህበረሰብም ለሀገርም ጠቃሚ ስለሆነ ብዙዎቻችን በብዕሩ እናመሰግነዋለን፣ እናደንቀዋለን። በቅርቡ ደግሞ ሰባተኛ እትም ደረሰ። ምን ሁኛለሁ የተባለው የስነ ልቦና መጽሐፍ በጋራ ያዘጋጀው ማለት ነው። በርካታ ቲያትሮችን ሰርተዋል። ሩብ ጉዳይና የመሳሰሉትን መጥቀስ ይቻላል። ተወዳጁ ቴዎድሮስ ተክለአረጋይ የዚህ ቲያትር ደራሲ፣ በቲያትር ሙያ አፍርሶ ሰሪ የሆነ አዘጋጅ ነው። ከ35 ዓመታት በላይ በዚህ ሙያ ላይ ቆይቷል። ወደ ሩቁ ዘመን ስንሄድ የቃቄ ውርደትን መጥቀስ እንችላለን። በቅርብ ደግሞ የኮከቡ ሰውን እንጠቅሳለን። ከዚህኛው ቲያትር ውጪ ከ500 በላይ ዶክሜንታሪ፣ ከ1000 በላይ ደግሞ የቴሌቪዥን፣ የራዲዮና የፕሬስ ማስታወቂያዎችን ሰርቷል። አጠቃላይ ከ35 በላይ በርካታ ቲያትሮችን የሰራው አስተማሪው፣ ጸሐፊው፣ አዘጋጁ ዳግማዊ አመለወርቅ ፈይሳ የትዳር በላይ አዘጋጅ። ስለ እሷ ማስተዋወቅ ብዙም አይጠበቅብንም። እጅግ ዋጋ ከፍላ ይህንን ቲያትር ለዚህ እንዲበቃ ምክንያትና መሰረት የሆነችው የፊልምና የቲያትር ተዋናይት፣ በቴዎድሮስ ራዕይ፣ የአሻ ልጅ፣ የቃቄ ወርዶ፣ ቶፓዝ፣ የኮከቡ ሰው፣ የመስቀል ወፍ፣ እምብዬ ብረቷ፣ ፍቅር የተራበ ወዘተ ከቲያትር ስራ ብቻ መድረክ ላይ ስለሆነ ያለነው ፊልም አልጠራም ብዬ ነው። ምናልባት በተለየ ሁኔታ ግን በስንቱን ልንጠቅስላት እንችላለን። በተደጋጋሚ የ award መድረኮች ላይ የክብር ዋንጫዎችን ያነሳችው እጅግ ተወዳጇ ተዋናይት ፕሮዲውሰር መስከረም አበራ አንድ የሞቀ። መድረክ ላይ ተወልዶ መድረክ ላይ ያደገው አንጋፋው ጥርስ የማያስከድነው እጅግ እጅግ ጥርሱን የነቀለ ልንል እንችላለን በትወና ስራ። ነገር ግን ተዋናይ ብቻ አይደለም፣ የማስታወቂያም ባለሙያ ነው። ስለሱ ሳወራ ቲያትር የትኛውን ጠቅሼ የትኛውን ልተው ብዬ አሰብኩና ፊልሞቹ ብቻ ለምን አላስታውስም አልኩኝ። የወንዶች ጉዳይ፣ ይፈለጋል፣ አይሸጥም፣ ፈንጂ ወረዳ፣ ቼ በለው፣ ያረፈደ አራዳ፣ እነዚህን የመሳሰሉ ፊልሞችን የሰራ፣ በቲያትር ደግሞ ዘርፈ ብዙ የሆነ አስተዋጽኦ ያለው ዝነኛው አርቲስት ሸዋፈራው ደሳለኝ። የፊልሙን መድረክ እየተቆጣጠሩ ካሉ ጥቂት ወንድ ተዋንያን መካከል የወንዶች እጥረት ምን ያህል እንዳለ የምታውቁ ታውቃላችሁ። በፊልምና በቲያትር ዓለም ላይ ማለት ነው። በተለይ በሀገራችን ተጨባጭ ሁኔታ ከፊልሙ መንደር ተጠርቶ ደግሞ መድረክ ላይ ብቅ ብቅ እያለ ያለው ተወዳጅ ተዋናይ ቸርነት ፈቃዱ፣ እሱም የዚህ መድረክ አንዱ ተዋናይ ነው። የሳጥናኤል አበሳና የአና ማስታወሻን ጨምሮ እንዲህ ጊዜ ይወስዳል እንጂ ብንጠቅስ ብዙ ነገር የምንጠቅስላት ጀግና ተዋናይት መዓዛ ገብረ ሕይወት። በተጨማሪም የዚህ የትዳር በላይ ቲያትር ሌላኛዋ ወጣት ተዋናይት የማታ ወርቅ ታደሰ ከ10 ዓመት በላይ በቆየ ጊዜ ብሔራዊ ቲያትር ተገኝታችሁ ይህንን ቲያትር የመታደም እድሉ የነበራችሁ እንደ አዲስ፣ ሌሎቻችሁ ደግሞ ልክ ያው እንደ አዲስ ትከታተሉት ዘንድ እስኪ በራሳችን ትንሽ ዘና እንበል ብሎ አዘጋጁ እንደተናገረው ሸዋፈራው ደግሞ ጥንቅቅ ባለ የቲያትር ዲሲፕሊን የተሰራ ቲያትር ነው እንዳለ ሁሉ ቴዎድሮስ ተክለአረጋይ ደግሞ ኑና ካልተመቸናችሁ ማይመች ነገር ጻፉብን ብሎ የጋበዛችሁ ከትዳር በላይ እነሆ እዚህ መድረክ ላይ እንደሚከተለው ይታያል። መልካም ምሽት።